ፋኖን በሽብርተኝነት ለማስፈረጅ የሚያስችል እንቅስቃሴ መጀመራቸውን፣ በዚሁም የኦሮሞ ወጣቶችን ድጋፍ፣ የኦሮሞ ሕዝብን ድጋፍ ለማግኘት እንቅስቃሴ መጀመራቸውን የሚያሳዩ ነገሮችን ነው የምናየው። ከዛን ጀምር፣ ምንድን ነው መታዘብ የቻልከው? እነ አብይ አህመድ ብቻ ሳይሆኑ የአማራ ምስለኔ አስተዳደርም ዛሬ መግለጫ አውጥቷል። በመግለጫውም ፋኖን እጅግ ሲበዛ ከኦሮሞ የፖለቲካ ኃይሎች ባልተናነሰ፣ እንደውም በከፋ መልኩ ከፍተኛ የሆነ ውግዘት ነው ያቀረበው የአማራ ምስለኔ አስተዳደር፣ የናረጋ ከበደ አስተዳደር። ለማንኛውም ክስተቱ እንዴት ስትከታተለው ነበረ?
አመሰግናለሁ መሳይ። እኔም እንግዲህ እንዳልከው ሰሞኑን ይህን ጉዳይ እኔም እየተከታተልኩት ነው የነበረው። አንዱ ምልህ በዚህ በተለይ ከብአዴን ጋር ተያያዘውን ነገር ለመጨረስ ያክል ቅድሚያ ዛሬ ያወጡትን መግለጫ ለማየት እድሉን አግኝቼ ነበረ። የሚያሳይ ነገር አለ። ምንድነው አንዱ የምታየው ነገር መሰለህ? እነዚህ ሰዎች በተለያየ ጊዜ በመሀላ በቃ ፋኖን እንደመስሰዋለን እያሉ በተለያየ ጊዜ በተለያየ ዙር ዘመቻ በማድረግ እናጠፋዋለን እያሉ ሲፎክሩ የኖሩና አሁንም በቅርብ እንኳን 2-3 ወር ውስጥ የጀመሩትም ሌላ ዘመቻ እንዳልተሳካላቸው የሚያሳይ ነገር ነው። ምክንያቱም መግለጫውን በምታይበት ጊዜ በጣም ከፍተኛ የሆነ የፋኖ እንቅስቃሴ በክልል ውስጥ እንዳለ ያሳይሃል። ምናልባት እነሱ በእነሱ ቤት ያው ፕሮፓጋንዳ ሰራን ብለው ምናልባት አሁን ይህን እነሱ የሚሉትን ነገር ሰው አምኖ ይቀበላል በሚል እምነት ሊሆን ይችላል ያደረጉት። ነገር ግን በምታይበት ጊዜ ግን በብዙ የክልሉ አካባቢዎች ከፍተኛ የሆነ የፋኖ እንቅስቃሴ እንዳለና ለእነሱን መዋቅር መሰናክል እንደሆነ እውቅና የሰጡበት ነው። ሌላው ግን እንግዲህ ምልህ ያው እነዚህ እንግዲህ ብአዴን የሚባል የባንዳ ስብስብ ስለሆነ በበሉበት ነው የሚጮሁት። አንዲት ቅንጣት ያክል ለአማራ ሕዝብ የማያዝኑ ልበ ጨካኞችና ሆዳሞች ስለሆኑ የሚሉት ነገር በጣም አሳዛኝ አሳዛኝ ነው። ምክንያቱም ብልህ አንድ በዚህ በድሮን እየተጨፈጨፈ ላለው፣ በተለያየ መልኩ በአብይ አህመድ ሰራዊት እየተገደለ እየተረሸነ በየቦታው እየወደቀ ላለው ማህበረሰብ አንድም ቀን ሳይጮህ፣ በተለያየ አካባቢ የአማራ ህዝብ ተጨፍጭፏል። በተለያየ ቦታ በኦሮሚያም ክልል በሌሎችም በቤንሻንጉልም አካባቢዎች ተገለዋል። አንድም ቀን አንስተው አያውቁም። ዛሬ ግን እንግዲህ በነ ሽመልስ አብዲሳ ትዕዛዝ ሊሆን ይችላል ወይም ደግሞ ምናልባት የተሰጣቸውን መግለጫ ሊሆን ይችላል ያነበቡት እና ምንም አይነት ዋናው ነገር ምንድን ነው? እነዚህ ሰዎች ማንነታቸው ግልጽ ነው። እነዚህ ሰዎች የሚታዘዙት በማን እንደሆነ ግልጽ ነው። አላማቸውም ደግሞ ሆዳቸው መሙላት ስለሆነ የእነሱ ብዙም ትርጉም ይሰጠዋለም። የአማራ ሕዝብ እንኳን አይደለም ይህንን መግለጫ በከፍተኛ ደረጃ የሚሰሩ የፕሮፓጋንዳ ስራዎችን በማክሸፍ ትግሉን አጠናክሮ የቀጠለበት ሁኔታ ስላለ ምንም አይነት ተጽዕኖ የሚያመጣ ነገር አለም። ነገር ግን ይሄ በደራ አካባቢ የተፈጸመው ነገር እንግዲህ በአንተ በተለያየ መልኩ እንደዘገብከው መቼ እንደተፈጸመ የማይታወቅ ነው። ማን እንደፈጸመውም ግልጽ ያልሆነ ነገር ነው። እንዲሁም ደግሞ የቆየም ነው። ነገር ግን ይሄ ነገር አሁን ወደ ሚዲያ እንዲመጣ የተደረገበትን ነገር በምታይበት ጊዜ በዋናነት ይሄንም ቅድም ካልኩ ጋር የሚያሳየው ነገር ነው። በፋኖ ላይ የሚያደርጉት እንቅስቃሴ ውጤታማ ስላልሆነና ምልህ አሁን ባለፉት 2-3 ወራት በድሮን ተለያየ ከፍተኛ የሆነ የጦር መሳሪያና ወታደሮችን ወደ ክልሉ ማስገባት ያልቻሉትን ነገር አሁን የአማራና የኦሮሞ ሕዝብ በማጋጨት ዓላማችንን እናሳካለን ብለው እንዲህ አይነቱን ቪዲዮ እንዲለቀቅ በማድረግ በዚህ በተለያየ የሚዲያ ወኪሎቻቸው አማካኝነት ነገሩን ቢያጫጩሁትም አንድ እውነት ለመናገር በተወሰነ ደረጃ ሊበረታታ የሚገባው ምንድን ነው፣ በተለይ የኦሮሞ ልሂቃኖችም ይሄ ነገር የብልጽግና ስራ እንደሆነና በአማራና በኦሮሞ ሕዝብ መካከል ግጭት ለመፍጠር የታሰበ ነገር እንደሆነና ይሄን ሊያደርገው የሚችለው ራሱ ብልጽግና መሆኑን የገለጹበት መንገድ በጣም የሚያበረታታ ነው እና ቀጣይ ለሆነም እውነት ለመናገር በአብዛኛው በኢትዮጵያ ታሪክ በምታይበት ጊዜ የገዢዎች ስልጣን ላይ የሚቆዩት በህዝቦች መካከል ወይም ደግሞ በማህበረሰቡ መካከል ባለው መከፋፈል ነው እና ይሄ አይነቱ I think የብልጽግናን ተንኮልና ሴራ በመረዳት በዚህ መልኩ መገለጹ በጣም የሚያበረታታ ነው። በተለያየ መልኩ በዩኒቨርሲቲ አካባቢ ወይም በተለያዩ ማህበረሰብን አነሳስተን እንቀጥልበታለን ያሉትም I think እንትን በፋኖ ላይ ለማነሳሳት የሞከሩበትም ነገር ብዙም ትርጉም አላገኘም። ምክንያቱም በአሁኑ ሰዓት የኦሮሞም ሕዝብ እኮ እየተሰደደ፣ እየታፈሰ፣ እየታሰረ፣ ልጅን ካላመጣ እያለ እየተባለ በተለያየ መልኩ እየተሰቃየ ያለ ማህበር ስለሆነ I think እንደ ድሮ እንዳሰቡት እና ድሮ በተለያየ መልኩ ማህበረሰቡን እያነሳሱ በአማራ ሕዝብ ላይ ያደረሱትን አይነት ፍጅት ማድረስ እንችላለን ብለው አስበው ነገር ያ አልተሳካም እና በአጭር ጊዜ ውስጥ በመቀጨቱ I think እውነት ለመናገር በጣም ትልቅ ድል ነው። በእርግጥ እንዲህ አይነት የሰብአዊ የሆኑ ድርጊቶች በማንም የሚፈጸሙ ሊወገዙ የሚገባቸው ነገሮች ናቸው። በፍጹም I think እንዲህ አይነትን ነገር ማንኛውም በተለያየ ትግል የተሰማራ ሰው በሙሉ፣ ህዝብ በሙሉ ወይም ሰራዊት በሙሉ ሊፈጽሙ የማይገባ ነገር ስለሆነ ሊወገዝ ይገባዋል። ነገር ግን በዋናነት እነሱ ለተፈጸመው ድርጊት አዝነው ወይም ደግሞ